HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool!
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። ቅዳሜያችሁን እንግዲህ ልናደምቅ ነው። የቻምፒየንስ ሊግ ተሳትፎን ለማረጋገጥ የሚደረጉ ፉክክሮች ፕሪሚየር ሊጉን ማዕከል ያደርጋሉ ዛሬ። በአንጻሩ ደግሞ በኤፍኤ ካፑ ግማሽ ፍጻሜ ሲቲና ሊቨርፑል የሚያደርጉት ጨዋታ እጅግ አብዝቶ ይጠበቃል። ነገ ደግሞ በተመሳሳይ በኤፍኤ ካፕ ግማሽ ፍጻሜ ቼልሲና ክሪስታል ፓላስ ለንደን ዌምብሌ ላይ የሚደምቁ ነው የሚሆነው። ሁሉም ጨዋታዎች በሚባል ደረጃ ትኩረት ሳቢ ናቸው። በአንጻሩ top four ውስጥ ያለው ቶተናምም እንዲሁ ወሳኝ ጨዋታ አለው ዛሬ። ትኩረታችን በተለይ ዩናይትድ ከኖርዊች፣ ሳውዝሃምፕተን ከአርሰናል በፕሪሚየር ሊጉ፣ በኤፍኤ ካፕ ደግሞ ሲቲና ሊቨርፑልን እንዲሁ ቸልሲና ፓላስን ይመለከታል በትልቁ። አብራችሁም በአክብሮት እንድትሆኑ ነው አስቀድሜ የምጋብዘው። 30 ደቂቃ ያህል ስጡ ነው። በዩቲዩብም ላይ የምትከታተሉን ካላችሁ ዩቲዩባችንን እንግዲህ subscribe፣ like እያደረጋችሁ ስትጀምሩ ሀሳብ ሰነዝራለሁ። በነገራችን ላይ ዌስትሃምና ሌስተር ዘንድሮ አውሮፓ ላይ ትልቅ ተሳትፎ እያደረጉ እንዳለ ይታወቃል። ልክ እንደ ቻምፒየንስ ሊግ ተሳታፊዎቹ ሲቲና ሊቨርፑል ሁሉ ዌስትሃምና ሌስተር በሚያደርጉት ጉዞ ዘንድሮ ዋንጫ የሚያነሱ ከሆነ እንግሊዞች እስከ 8 የሚደርስ የአውሮፓ ተሳታፊ ክለብ ሊኖራቸው ይችላል የሚል መረጃ ወጥቷል ትናንትና ማምሻውን። አትሌቲክስ በተለይ ይህንን ሰፋ አድርጎ አይቶታል። እንዳልኩት እንግዲህ ዌስትሃም ዩሮፓ ሊግ ላይ ተሳትፎ እያደረገ ነው፣ ግማሽ ፍጻሜ ገብቷል። ሌስተር እንዲሁ ኮንፈረንስ ሊግ ላይ ተሳትፎ እያደረገ ነው፣ እሱም ግማሽ ፍጻሜ ገብቷል። ሌስተር ከሮማ ይጫወታል። በነገራችን ላይ ዌስትሃም ደግሞ ኢንትራክት ፍራንክፈርትን ይገጥማል። ባርሰሎና የጣለው ኢንትራክት ፍራንክፈርትን የሚገጥም ነው የሚሆነው። እነዚህ ሁለቱም ቡድኖች በየውድድር መድረካቸው ዋንጫ የሚያነሱ ከሆነ ለእንግሊዞች ዘንድሮ ፈንጠዝያ እንደሚሆን ነው መረጃው የሚጠቁመው። እንዳልኩትም አሁን ባለው ደረጃ ዝም ብለን ስናይ ስምንተኛ እስከሆነው ወልቭስ ድረስ አውሮፓ ላይ ተሳትፎ ማግኘት ይችላሉ እንግሊዞቹ። አሁን ያለውን ደረጃ ነው የጠቀስኩት። በነገራችን ላይ ለምሳሌ ሌስተር I mean ዌስትሃም ቢያሸንፍ ዩሮፓ ሊጉን በቀጥታ የቻምፒየንስ ሊግ ተሳትፎ ያደርጋል። ስለዚህ እንግሊዞች አምስት ቻምፒየንስ ሊግ ውስጥ የሚሳተፍ ቡድን ይኖራቸዋል ማለት ነው ዌስትሃምን ጨምሮ። ሌስተር ደግሞ በኮንፈረንስ ሊጉ ሻምፒዮን የሚሆን ከሆነ ኮንፈረንስ ሊጉ ላይ አሸናፊ የሚሆን ቡድን በቀጥታ ዩሮፓ ሊግ ላይ ተሳትፎ የሚያደርግ በመሆኑ ከአርሰናል እና ራሱ ሌስተር ተሳታፊ የሚሆንበት እድል ይፈጠራል ማለት ነው። ከዛ ውጪ እንግዲህ ሌሎቹንም በደረጃ እያየን የምንሄድበት ሂደት ይፈጠራል። በነገራችን ላይ በኤፍኤ ካፑ ክሪስታል ፓላስም ተሳትፎ ያደርጋል። እሱም እንዲሁ ዋንጫ የሚያሳካ ከሆነ ደግሞ ሂደቱ እንዴት እየጨመረ ሊሄድ እንደሚችል ማሰብ ይቻላል። አሁን ባለው ሁኔታ እንግዲህ እንደጠቀስኩት አስቀድሜ የአሁን ደረጃቸውን ብቻ ታሳቢ አድርጌ ነው ይህን መረጃ የሰጧችሁ። ለሁሉም ግን ደረጃዎች እስከ ውድድሩ ፍጻሜ ድረስ የሚቀያየሩበት፣ አሁን ግማሽ ፍጻሜ የገቡ ቡድኖች ደግሞ ወደ ዋንጫ ሊያልፉ የሚችሉበት እድል ዝቅተኛ ሊሆን የሚችልበት ሁኔታ ሊኖር ይችላል። ለሁሉም ግን የአሁኑን መነሻ አድርገን ዌስትሃም እና ሌስተር ግን ረጅም ጉዞ የሚያደርጉ ከሆነ እንግሊዞች እስከ ስምንተኛ ድረስ ያሉ ቡድኖችን ቻምፒየንስ ሊጉ ላይ፣ ዩሮፓ ሊጉ ላይ እና ኮንፈረንስ ሊጉ ላይ ሊያሳትፉ የሚችሉበት እድል አለ የሚል መረጃ ወጥቷል። አስቀድሜ ይህንን ሁሉ አልኩኝ ሁሴ ነው አንተን ከመጋበዜ በፊት ነው ሁሉ የሆነው። አንተን ከጋበዝኩ እንግዲህ በቀጥታ ወደ ዩናይትድ እና ኖርዊች ጨዋታ እንገባለን ከሚል ነው። እንዴት ነህ ብያለሁ።
አልሐምዱሊላህ ሰላም። እንዴት ነህ? እኔ እኮ kitchen ገብቼ እንትን ቤት መጣሁ እኮ አንተ ስታወራ።
ይሄ መረጃ አልጣመኝም አይደለም መቼም አይደለ ነው ወይስ ለእኔም አዲስ ስለሆነ kitchen ከመሄድ ቁጭ ብዬ አዳመጥኩ ነው። እንደዛ በሚል ቢስተካከል
Information ነው።
ለሁሉም። እንግዲህ እንሂድ እስቲ ወደ ዩናይትድ እና ኖርዊች የፕሪሚየር ሊግ ጨዋታ እናምራ። ኖርዊች እንግዲህ ዘንድሮ ያው ምንም መውረዱ እርግጥ ወደ መሆኑ የተቃረበ ቡድን ነው። በእርግጥ በሂሳብ ስሌት ምንም የለውም ማለት አንችልም። በርንሌ እዛው አካባቢ ሲንተፋተፍ ያለ ቡድን ነው። ያም ሆኖ ግን coach ኡን አሰናብቷል። አስገራሚ ነው። ከቬንገር በኋላ ካልተሳሳትኩ ሊግ ውስጥ ረጅም ዘመን የቆዩት coach ነበሩ አይደል? እንግዲህ ረጅም ዘመን የቆዩት coach ስንብት ገጥሟቸዋል። ለሁሉም የዩናይትድ እና ኖርዊችን ጨዋታ እናንሳ። ዩናይትድም top four ውስጥ ለመግባት አሁን ባለው ሁኔታ በወረቀት ከቶተንሃም እና አርሰናል የተሻለ እድል የለውም።
መጪ ጊዜውንም ስታይ ደግሞ ከባድ ከባድ ጨዋታ አለው። በተለይ ቶተናም ነው በዚህ ተጠቃሚ መሆኑን ስናነሳ የነበረው በቅርቡ ታስታውሳለህ። እና ለሁሉም ግን እያንዳንዱን ጨዋታ አሸንፎ መውጣት ቁልፍ ነው። በስተመጨረሻ ምን ሊሆን እንደሚችል ስለማይታወቅ ብዬ ነውና ይህን ጨዋታ እናንሳ አስቀድመን።
አዎ ዴቭ፣ እንግዲህ እነዚህ ሁለቱ ቡድኖች ማንቸስተር ዩናይትድ እና አርሰናል ያው ለ top four ነው የሚጫወቱት። ስለዚህ ስለ ዋንጫው አናስብም ዛሬ፣ የ top four ለመግባት ነው። እንግዲህ ቶተንሃም 31 ጨዋታ፣ አርሰናል 30 ጨዋታ፣ ማንቸስተር ዩናይትድ 31፣ ዌስትሃም 32 ነው የተጫወቱት። የአንድ ነጥብ አርሰናል ብቻ ነው እንግዲህ አንድ ዝቅ የሚለው፣ ዌስትሃም ሁለት ከፍ ይላል። በዚህ መሰረት ቶተንሃም 57 ነጥብ አለው፣ አርሰናል 54 አለው፣ ዩናይትድ 51 አለው፣ ዌስትሃም 51 አለው። ቶተንሃም ነጥብ ብቻ አይደለም ጎልም 19 ንጹህ ጎል አለው። አርሰናል 9 አለው፣ ዌስትሃም 9 አለው፣ ዩናይትድ 7 አለው። ስለዚህ አሁን ቶተንሃም በነጥብም በጎልም እየመራ ነው። ጎል ደግሞ ወሳኝ ነው፣ ምክንያቱም 8 ሳምንት ስለቀረው ጎሉ በጣም ወሳኝ ነው እና አርሰናል ማነው ቶተንሃም advantage ያለው ይመስላል። አሁንም እንኳን እንደዚህ ብለህ ስታየው ስትመለከተው እና
አርሰናል ቀሪ ጨዋታ ቢኖረውም ቶተንሃም advantage አለው። ቀሪ ቀሪ ነው በነገር ላይ ይዞ መገኘት ነው አይደል?
አዎ፣ ብልጥ ልጅ ይዞ ነው የሚያለቅሰው ታውቃለህ።
እውነት ነው፣ እውነት ነው።
እና ስለዚህ የግዴታ አሁን ቀድሞ መያዝ አለበት። ለማንኛውም ማንቸስተር ዩናይትድ እንግዲህ እንደሚታየው በ PL ኡ ሰባተኛ ደረጃ ላይ ነው ያለው ዴቭ። እንግዲህ season ኡ ሲጀመር ቢያንስ የአንድ የትልቅ ዋንጫ የታሰበ ቡድን አሁን season ኡ ሊገባደድ ሲል እንግዲህ 8 ሳምንት ሲቀረው ለ top four ለመፋለም ተገዷል። Top four ደግሞ ቶተንሃም ቅድም እንዳልኩ በ6 ነጥብ ልዩነት አላቸው። ከእርሱ ሌላ አርሰናል 3 ነጥብ ልዩነት አለ። አንድ ተስተካካይ በዚህ ላይ ደግሞ አርሰናል አለው። ቅድም እንዳልኩ ምናልባትም እንግዲህ ዌስትሃም ላያስጨንቀው ይችላል ብዙ፣ ግን የሁለቱ team ኦች ግን በማሳደድ በተለይ ወቅታዊ ማንቸስተር ዩናይትድ ብቃት ለተመለከተ ዴቭ እጅግ አስቸጋሪ ይሆናል ስትመለከት።
ልክ ነው፣ ልክ ነው።
አዎ፣ ማንቸስተር ዩናይትድ የመጨረሻውን ጨዋታ በኤቨርተን 1-0 ተሸንፏል። ከዚያ በፊትም ከሌስተር ጋር 1-1 አቻ የወጣው ታስታውስ እንደሆነ አቻ ሲወጣ እንደውም የክሪስቲያኖ ሮናልዶ አለመኖር ተብሎ ተነስቶ ነበር፣ ታስታውሳለህ? እሱ ደግሞ እያለ በኤቨርተን እንደዚሁ 1-0 ተሸነፈ እና መሸነፍ አልተረፉም እና ዩናይትድ የግለሰቦች ሳይሆን የአጠቃላይ የቡድን ችግር ነው ያለበት። በዚህ ላይ ደግሞ ማክሰኞ አንፊልድ ላይ ሊቨርፑልን ይገጥማል። ቅዳሜ ኤምሬት ላይ አርሰናልን ይገጥማል። ይሄ ራሱ ሌላ ዱብድ ከባድ ነው። አንፊልድ ላይ ሊቨርፑልን፣ ኤምሬት ላይ አርሰናልን በጣም ከባድ ነው እና በመሆኑ የዛሬው ጨዋታ የሞት ሽረት ይሆናል። ዴቭ፣ ይህንን አሸንፎ ቢያንስ ተስፋ ይዞ ወደ አንፊልድ ለመጓዝ ያስችለዋል። እንደ መነሻም ሊጠቀምበት ይችላል እና ዩናይትድ በቻምፒየንስ ሊግ ብቻ ሳይሆን በዩሮፓ ሊግም ተሳትፎ እንዳያጣም ብዙዎች ይሰጋሉ በነገራችን ላይ፣ ምክንያቱም እና አሁን ቡድኑ በየጊዜው አሰልጣኞች ይለዋውጣል፣ ተጫዋቾችን በከፍተኛ ገንዘብ ይገዛል። ሜዳ ላይ ግን ከውጤት ጋር ተለያይቷል። አሌክስ ፈርጉሰን ከለቀቁ ጀምሮ ቡድኑ እጅግ አሰቃቂ ጊዜ እያሳለፈ መሆኑን እየተመለከትን ነው። ከፈርጉሰን በኋላ ዴቭ አምስት የተለያዩ ተጫዋቾችን ሞክሯል። እንደ ሞሪኖ፣ ቫንሃል አይነት ዓለም አቀፍ እውቅና ያላቸው ታላላቅ coach ኦችን ይዟል። እነዚህ ሁለት አሰልጣኞች ደግሞ የተለያየ philosophy ያላቸው ተከታዮች ናቸው እንደምታውቀው። ግን የተለያዩ philosophy ይዘው ትልቅ career ምልክ ከኋላ ይዘው ግን ውጤት ኔፓ የለም። እነሱም ሳይሆን የ British style ያለውን ሞይስንም አምጥተዋል። እንዲሁም በ high pressing ሊቅ የሚባሉትን ራንግኒክም አምጥተዋል። ግን ወፍ የለም፣ ምንም ውጤት አልሆነም እና መጨረሻ ላይ እንደውም እሱ ብቻ ሳይሆን መሀል ላይ ደግሞ ከዚህ በፊት የቤቱ አባል የሆነው ግቢውን በደንብ ያውቃል ተብሎ ምናልባት መድኃኒቱን ያገኛል ተብሎ ሶልሻየርም መጣ። እሱም አልተሳካለትም። እንግዲህ የተለያየ ባህሪ የተለያየ አሰልጣኞች መጥተዋል። የተለያየ style ያላቸው የተለያየ እንትን እና ከየአቅጣጫው ነው ቦርዱ የሞከረው ግን ግን አልተሳካለትም።
ልክ ነው።
ሰሞኑን ግን እየተወራ ነገር ቦርዱ ከ team ኡ ባህሪ ጋር የሚሄድ አሰልጣኝ ማምጣት አለበት የሚባል ወሬ እየተወራ ነው ሰሞኑን። እና እኔ ደግሞ ዴቭ አይገባኝ፣ ይህ አባባል ምንም አይገባኝ። ምክንያቱም አሌክስ ፈርጉሰን በአሌክስ ፈርጉሰን የነበረው ባህሪ ከነዚህ ከአምስት የተለያዩ አሰልጣኞች ውጭ ሊሆን አይችልም። ዴቭ፣ ከአራቱ አሰልጣኞች የተለያየ ሊሆን አይችልም እና ቢያንስ አንዱ ወደ ፈርጉሰን መጠጋቱ አይቀርም እና የማንቸስተር ዩናይትድ ባህሪ ምን ለየት ያለ ሊሆን አይችልም መቼም።
ምልህ ኳስ የሚይዝ ቡድን አይደለም። በፈርጉሰንም ጊዜ እንደምታውቀው ኳስ ይዞ የሚያጠቃ እኮ team አይደለም። Almost በ spirit ያለ team ነው በተወሰነ መልኩ። እና ስለዚህ አሁን ቦርዱ ላይ መጠቆም እኔ አግባብ አይመስለኝም። ዴቭ፣ ቦርዱ ላይ ሌላ ችግር ካለ በሱ ላይ ያውሩት እንጂ በዛ ምክንያት ቦርዱን ተጠያቂ ማድረግ ከባድ ነው። እና ላለፉት 5 ዓመት በተጫዋቾች ግዢ ዴቭ፣ ቦርዱ ከፍተኛ በጀት አውጥቷል። ከማንቸስተር ሲቲ ብቻ ነው የተበለጠው በአውሮፓ፣ በዓለም ከሲቲ ብቻ ነው የተበለጠው በተጫዋቾች ግዢ ሂሳብ ላይ። ፔዤን እንኳን በልጧል አስበው። በዚህ ላይ ለውጤት ሲል የተለያዩ ባህሪ talent ያላቸው coach ኦች ቅድም እንደጠቀስኩ አስመጥቷል። ታዲያ ለምን ይጠየቃል ዴቭ ይሄ ቦርድ? አይገባኝም። እና ግን stat ኦችን ስትመለከት ከአሌክስ ፈርጉሰን ጨምሮ ዩናይትድ የያዙት እንግዲህ coach ኦች ውጤት ስትመለከት ግን በተለይ የአሁኑ ጀርመናዊ አሰልጣኝ ራንግኒክ ውጤት በጣም ደካማ መሆኑን ያሳያል።
ታይቷል።
አሌክስ ፈርጉሰን 65.2% ነው ያሸነፉት። ቀጥሎ ዦዜ ናቸው። ሞሪኖ 53.8 አሸንፈዋል። ሶልሻየር 51.4% አሸንፏል። ቫንሃልም 51.3፣ almost አንድ ናቸው። ዴቪድ ሞይስ 50 ነው፣ ግማሽ አሸንፏል፣ ግማሽ ተሸንፏል። ራልፍ ራንግኒክ ግን 47.1% ነው ያሸነፉት። እና ይሄ በጣም ዝቅተኛው የራንግኒክ service ነው ዝቅተኛ ሆኖ የሚታየው። ይሄ ማለት ግን ኮቹ አይችሉም ማለት አይደለም። ባይሆን ምንድነው፣ የማንቸስተር ዩናይትድ አሰልጣኞች ከፈርጉሰን በኋላ የ team ኡን psychology አላገኙ ልንል እንችላለን። ሁሉም ምልህ ያለፉትም ራንግኒክም እና ምክንያቱም ሜዳ ላይ ይሁን ችግሩ ወይንስ መልበሻ ቤት ለይቶ ማወቅ ተቸግረዋል ዴቭ። አሁን ደግሞ ሌላ ሆላንዳዊ አሰልጣኝ ሊመጡ ነው እንግዲህ፣ ኤሪክ ቴንሃግ ሊመጡ ነው ተብሏል። እንደውም ስመለከት ነበር የቴንሃግ ጉዳይ ትላንትና፣ ማለት ዛሬ በአዲስ አበባ ትላንት ማለት ነው፣ ተጠይቀው ነበር። እና ማንቸስተር ዩናይትድን press conference ተጠይቀው ማንቸስተር ዩናይትድ ሊይዙን ውሸት ነው ብለዋል እሳቸው ትላንት ራሱ። ግን ነገሮች ሁሉ እንዳለቀ እየተነገረ እንደውም ኮንትራት ላይ ብቻ ነው፣ ለ3 ዓመት ይባላል፣ ግን ኮንትራቱ ብቻ ነው የቀረው እንጂ ነገሮች ሁሉ እንዳለቀ ተነግሯል። እንደውም ረዳት አሰልጣኞች ያፕ ስታም እና ሮቢን ቫን ፐርሲን ሁሉ ይዘው ይመጣሉ staff ኣቸው ውስጥ። በዚህ ላይ እንግዲህ አሁን ይህን ስብስብ ይዘው ውጤታማ እንዴት ይሆናሉ ብለህ በጣም ጥያቄ ታነሳለህ። ምክንያቱም ሰውየው በ offensive football base ያደረገ እግር ኳስ ነው የሚጫወቱት። ኳስ ሲበላሽ aggressive የሆነ መልስ ይፈልጋሉ። Vertical የሆነና fluid tactic system ያለው የሚከተሉ ናቸው። ስለዚህ አሁን በርካታ የማንቸስተር ተጫዋቾች ይሄንን ለዚህ የሚመቹ አይደሉም። እንደ ቫንቢሳካ አይነት፣ እንደ ማክቶሚኒ አይነት፣ እንደ ዴሂያ አይነት የ team construction ውስጥ የሚሳተፉ አይደሉም እና even ክርስቲያኖ ሮናልዶ ደግሞ በ37 ዓመቱ የመከላከል እንትን ስራ ላይ ደካማ ነው የሚሆነው። እና እኚህ ሰውዬ እንዴት ነው የሚሆኑት እዚህ ላይ መጥተው ብለህ ጥያቄ እንድታነሳ ያደርገው ወይስ አዲስ ሌላ ስብስብ ሊጠሩ ነው? በጣም አስቸጋሪ የሚሆነው። እንደውም ባለፈው March ወር ላይ ዴቭ፣ ከአንድ ወር በፊት ቫንሃል ለእኚህ ሰውዬ፣ ያው ሆላንዳዊ ናቸው እንደምታውቀው፣ እና የመከሯቸው ነገር ማንቸስተር ዩናይትድ commercial club እንጂ football club አይደለም ብለዋቸዋል። ስለዚህ ሌላ ክለብ ሌላ ክለብ ሂድ እንጂ ወደ ማንቸስተር ዩናይትድ ይቅርብህ የሚል አባባል አይነት ነገር ተናግረዋል።
ተጠንቀቅ ብለዋቸዋል።
እና እሳቸው ግን ያው ከ2014 እስከ 2016 ነበሩ እንግዲህ እንደምታውቀው። እና ይሄን ስትመለከት ዛሬ በኦልድትራፎርድ እንግዲህ ይጫወታሉ። Home advantage የመጠቀም rate ኣቸው ደግሞ ሲታይ በተለይ ይህን ዓመት ዴቭ በጣም ደካማ ነው ስትመለከተው። ከ2016 17 ጋር ተመሳሳይ ነው። Home win 8 ብቻ ነው ጨዋታ ያሸነፉት home ላይ። እና እስካሁን በ PL history ው ደካማው ይሄ ነው። ከ17 season ምልህ ቢያንስ ጥሩ ውጤት ማምጣት ነበርባቸው። ከሁሉም season ከ2017 ጋር እኩል ነው። ስለዚህ ዛሬ አሸንፈው ቢያንስ ያንን ደካማ season ቁጥር ማሻሻል ይኖርባቸዋል። ተጋጣሚያቸው ኖርዊች ነው። እንግዲህ ዲን ስሚዝ ደግሞ ኖርዊችን ቢያመጣም እሱም አልተሳካለትም ብዙ። ግን ዲን ስሚዝም ቢሆን ከማንቸስተር ዩናይትድ ጋር ተጋጥሞ አንድ ጊዜ ብቻ ነው ያሸነፉት። አራቱን ተሸንፈዋል፣ አንድ አቻ ወጥተዋል። በመሆኑም ዛሬ እንግዲህ ኦልድትራፎርድ ላይ እንደመሆኑ መቼም ማንቸስተር ዩናይትድን ማመን
ይሸነፋል ማለት ማመን ቢከብድም
ያሸንፋል ሙሉ 100% ሳይሆን ጉም መዝገን ማለት ነው። በጣም ከባድ በአሁኑ ሰዓት ግን የማሸነፍ እድል አለው እላለሁ። ለማንቸስተር ዩናይትድ እሰጣለሁ ከኖርዊች ጋር።
Yeah፣ እኔም ከሁለት ሁለት እና ከዛ በላይ እድል ይኖረዋል ብዬ ገምታለሁ። ለዩናይትድ ነው እድሉን የምሰጠው እኔም። ሌላው የዚህ ሳውዝሃምፕተን
ያው ተጫዋቾች ጉዳት አለ መጥቀስ ከተፈለገ ፍሬድ፣ ቫራን፣ ካቫኒ፣ ሾው፣ ማክቶሚኒ አይሰለፉም።
Yeah፣ የሳውዝሃምፕተን ባለፉት ስድስት ጨዋታዎች አምስቱን ተሸንፏል። አርሰናል ደግሞ የፓርቴና የቴርኒ መጎዳትን ተከትሎ በተከታታይ ሁለት ጨዋታዎች ተሸንፏል።
በነገራችን ላይ ፓርቴም ዛሬ season ኡን ይጨርሳል ተብሏል።
እንደማይኖር እርግጥ ሆነ።
ኮቹ ተናግሯል። አርቴታ season ኡ እስከ መጨረሻ ሊሆን ይችላል በአብዛኛው።
የሚገርም ነው። ስለዚህ የእነሱ መውጣት ተከትሎ ያው crack ማድረግ ጀመረ። ሁለተኛ ጨዋታም ተደገመ ከብራይተን ሜዳው ላይ። ያንን ተከትሎ እንግዲህ ጥያቄዎች መነሳት ጀምረዋል። ቶተንሃም መውጣቱን አይተው ነው ብዙዎች ይህንን ያነሱት። እንግዲህ ሁለቱም ወቅታዊ ቁስል ያላቸው ቲሞች ናቸው የሚገናኙት፣ ግን ከሜዳ ውጭ መሆኑ ነው አርሰናል። ይህንን እናንሳ እስኪ ደግሞ።
አዎ፣ እንግዲህ አርሰናል ዘንድሮ top four ለመግባት ጥሩ አጋጣሚው ነበር ዴቭ። በተለይ ማንቸስተር ዩናይትድ እንደዚህ ተዳክሞ ጥሩ እድሉን ምልህ መጠቀም ነበረበት፣ ግን ይህን ለመጠቀም የተቸገረ ይመስላል። በእርግጥ ከ2 ሳምንት በፊት ብዙ ሲወራለት ነበር፣ ምልህ እምነት ተጥሎበት ነበር። ግን ከ2 ሳምንት በኋላ የመጨረሻ ሁለቱ ጨዋታዎች ላይ አሳፋሪ ውጤት ነው በማስመዝገብ ላይ ደጋፊውን አንገት ያስደፋው። እንግዲህ የዛሬው ጨዋታ ደግሞ የሚደረገው በሴንት ሜሪስ በመሆኑ ይሄ ደግሞ ሌላ ችግር ነው ለሱ። እርግጥ ሳውዝሃምፕተን በቼልሲ 6-0 ተረብርቦ ነው የመጣው። አርሰናልም ቢሆን ያው በገዛ ሜዳው በደካማ ብራይተን 2-1 ተሸንፎ ነው የመጣው። ግን አርሰናል ቅድም አንተ እንዳልከው በተለይ እነዚህ ሁለቱ pillar ተጫዋቾች ናቸው። በጣም መጎዳት በጣም ተጽዕኖ በጣም ከፍ እንደሚል ያስፈራል። ምክንያቱም ቶማስ ፓርቴ ኤምሬትን ከረገጠ ጀምሮ እንደ ዘንድሮ ጥሩ አቋም ላይ ሆኖ ታይቶ አይታወቅም። በጣም ጥሩ ነበረ ዘንድሮ አሁን ማለት ከጉዳቱ በፊት እና ከየአቅጣጫው ሙገሳ ተሰጥቶት ነበር። ግን በወሳኝ ሰዓት አጡት። እንግዲህ ቅድም እንዳልኩ አርቴታ እንግዲህ season ኡን እስከ መጨረሻው ሊቀጥል ይችላል ብሏል። በዚህ ላይ ደግሞ ቴርኒም ተመሳሳይ ሁኔታ ነው። ይሄም ልጅ ደግሞ flank ኡን በአስተማማኝ ሁኔታ ይዞት ነበረ። በተለይ ለማጥቃት team ኡ process ላይ በጣም add የሚያደርገው ነገር አለ። በጣም በጣም ጥሩ plus ለ process ኡ plus ነበር ቴርኒ እና በጣም ይጎዳል። ሁለቱም ተጫዋቾች በጣም ነው የሚጎዱት አርሰናልን። ሳውዝሃምፕተን ደግሞ በሜዳው ጠንከር ያለ ነው ስትመለከተው፣ ከ away ው ይልቅ ሜዳው ላይ የተሻለ ነጥብ ሰብስበዋል። Home ላይ 22 እና 22 ነጥብ ይዟል፣ አምስት አሸንፎ away ላይ 14 ነጥብ ብቻ ነው፣ ሶስት ብቻ አሸንፎ የያዘው። ስለዚህ home ላይ የተሻለ ነው ይሄ ቡድን። በመሆኑም ዛሬ አርቴታ ቀላል ግን ቀላል ጨዋታ ነው ከሌሎቹ አንጻር፣ ምልክ ከፊት ለፊቱ ካሉት አንጻር ግን ትልቅ ጨዋታ፣ ወሳኝ ጨዋታ ነው እና አሁን back to back ተሸንፏል። አሁን ሶስተኛ ጊዜ ከተሸነፈ በጣም በዚህ በወላታ ሰዓት በጣም አስቸጋሪ ነው የሚሆነው። በዚህ ላይ ሮብ ደግሞ ወደ ብሪጅ ይሄዳል፣ ቼልሲን ይገጥማል። ቅዳሜ ማንቸስተር ዩናይትድን በኤምሬት ይገጥማል። ከዛ ዌስትሃም አለ። አስበው በጣም ከባድ ጨዋታ ነው እና ሊድስ አለ። ከዛ ደግሞ May 12 ቶተንሃምን away ይጫወታል።
Yeah፣ ሌላው ከባድ ጨዋታ ነው እሱ ደግሞ።
አዎ፣ ስለዚህ ይሄን ጨዋታ የግድ ማሸነፍ አለበት ቢያንስ ተስፋ ለማድረግ ምልህ እንደው ቢያንስ እንኳን። ደግሞ team ኡ በሁለቱ ጨዋታ ባለፉት ሁለት ጨዋታ አንድ ጎል ብቻ ነው ያገባው። ቡድኑ በተለይ ጎል አጨራረስ ላይ ችግር እንዳለበት በሚገባ ይታያል። ላካዜት ዋናው ስራው ጎል ማግባት ቢሆንም እሱን ትቶ በቃ በማደራጀት በኩል የተጠመደ ነው የሚመስለው ስንመለከት። እንደውም xG ውን ስንመለከት ዴቭ በጣም ይጠቁመናል። ይሄ እንግዲህ expected goal ኡን ስናየው 2021/22 የአርሰናል xG ው 53.6 ነው ዴቭ፣ ያገባው 45 ነው። እንግዲህ xG ው 53.6 ማለት አምስተኛ ደረጃ ላይ ያስቀምጠዋል። ይሄ ማለት xG ው በጣም ጥሩ ነው ማለት ነው። አምስተኛ ደረጃ ላይ እንግዲህ የተበለጠው በሶስቱ ቡድኖችና በቶተንሃም ብቻ ነው ዴቭ እና በጣም ጥሩ ነው ማለት ነው xG ው። በ goal score ላይ ግን 45 ነው ያገባው። ይሄ ደግሞ ሰባተኛ ደረጃ ላይ ያስቀምጠዋል፣ ዝቅ ያደርገዋል። ይሄ ማለት ውጤታማ አይደለም ማለት ነው እና የሚያገኛቸውን እድሎችና የሚጠቀምባቸው ጎሎችን ስትመለከት ልዩነቱ negative 8.6 ነው ዴቭ።
ብዙ ነው።
ነጥብ 8 ስድስት ደግሞ በሊጉ 17ኛ ደረጃ ላይ ያስቀምጠዋል። አስበው እንግዲህ ልዩነቱ 53.6 እድል የሚያገባ ጎል አግኝቶ የሚጠቀመው ጎል 45 ነው። ስለዚህ negative 8.6 ጎሎች መጠቀሙ ምን ያህል sharp አለመሆኑ፣ finishing ላይ ደካማ መሆኑን ያውም በ difference በዚህ በልዩነቱ ላይ እኮ ቢሆን ወራጅ ነበር። 17ኛ ማለት እኮ ወራጅ ቀጠና ውስጥ ነበር የሚገባው እና ንጹህ የመግባት እድል የመጠቀም ችግር እንዳለበት ያሳያል። ይሄ ደግሞ በጣም በጣም ከባድ ነው። ይሄ እንግዲህ ሶስተኛ ደረጃ ላይ ነው የሚያስቀምጠው በፕሪሚየር ሊግ። 17ኛ ማለት እንግዲህ ከደካሞች ሶስተኛ ደረጃ ማለት ነው እና ይህ የሚያሳየው ብቁ ውጤታማ አጥቂ አለመኖሩ ነው የሚታየው። እና ይህንን የግዴታ ካላስተካከለ ፊት ለፊት ያሉትን ጨዋታዎች ደግሞ ያሸንፋል ብሎ ማየት በጣም ዴቭ ከባድ ነው በጣም። ምክንያቱም ልዩነቱ ፈጣሪ department ኡ ይሄ ነው፣ አጥቂው ክፍል ነው። ይህን ማሻሻል ምልህ የግድ ይገባዋል እና ደጋፊው የሚያስበውን የ top four ን የቻምፒየንስ ሊግ ቲኬት እንዲቆርጥ ይህንን ማሻሻል አለበት። ያለፉት አራት ጨዋታ ያሸነፈው አንድ ጨዋታ ብቻ ነው። በዚህ ላይ ደግሞ ይህም አሳሳቢ ነው እና በ top four ብቻ አይደለም ከ top six ም ሊያጣ ይችላል።
እንዳይወጣ ያስፈራል፣ ያስፈራል።
አዎ፣ እና ኤምሬትስ ላይ ሳውዝሃምፕተንን 3-0 ያሸነፈበትን style እንግዲህ ቢያንስ መከተል አለበት። 3-0 ነበር ያሸነፈው ያለፈው ጊዜ። ግን ችግሩ አሁን ሴንት ሜሪስ ውስጥ ነው፣ ሴንት ሜሪስ ነው። እንዴት ይሆናል አናውቅም። በዚህ ላይ ጉዳይ ፓርቴ፣ ቴርኒ እና ቶሚያሱ የሉም። ገምት ካልከኝ እንግዲህ ዴቭ አቻ ሄድልሃለሁ።
በጠባብ ውጤት አርሰናል እንላለው። የኔም ልብ ግን አቻ ይላል። ያው በቢጫና ቀይ እንግዲህ ለአርሰናል 1-0 ወይ በአንድ ጎል ልዩነት እላለሁ። ወደ FA Cup ኡ እንሂድ፣ ሰዓታችንን በአግባቡ ለመጠቀም። ሲቲና ሊቨርፑል ትልቅ ጨዋታ ነው ዛሬ። በወሳኞቹ የዩናይትድ እና ኖርዊች እንዲሁ ሳውዝሃምፕተንና አርሰናል ጨዋታ 30 ደቂቃ ዘግየት ብሎ ነው ይህም ጨዋታ የሚደረገው። እንግዲህ በአንድ ሳምንት ጊዜ ውስጥ ለሁለተኛ ጊዜ ሲገናኙ እንደማለት ነው ካልተሳሳትኩኝ አይደል? ይሄ ጨዋታ ሊቨርፑል በርካታ ወሳኝ ተጫዋቾቹን በቀደም በመልሱ የቻምፒየንስ ሊግ ጨዋታ በቤኔፊካው ጨዋታ ረፍት ሰጥቷል። ብዙዎቹ እንደውም ከ60 ደቂቃ በኋላ ነው የገቡት ወሳኝ ወሳኝ የሚባሉት። በአንጻሩ ግን ሲቲ የነበረውን ጫና እናያለን። በጣም አስጨናቂ game ነበር የሲቲ game በሁሉም
ከጦርነት
የሚተናነስ አይደለም። ያ በዚህ ላይ ደግሞ ሁለት ወሳኝ ተጫዋቾችን እንዳጣ ተገልጿል። ዎከርና ደብሮይን እንደማይኖሩ እየተነገረን ያለውና ትንሽ ጠንከር የሚለው ይሄ የዌምብሌ ፈተና ለሲቲ ይመስላል፣ ግን መገመት አይቻልም። ሲቲ squad ኡ በጣም depth አለው። ይህንን እንዴት ሊያሳካው ይችላል? ሊቨርፑልስ እንደው እረፍት ማግኘቱ ይጠቅመውና ይህን ጨዋታ ውጤታማ ሆኖ ይወጣል ማየት አለብን። ግምት እዚህ ላይ አንሰጥም፣ ግን እንደው ከጨዋታው ጋር የተያያዘውን fact ኦች ብናነሳ፣ ምክንያቱም የጥሎ ማለፍ ጨዋታ ነው። ብዙ ጊዜ የጥሎ ማለፍ ጨዋታዎች አሳሳች ናቸው በባህሪያቸው።
Yeah ዴቭ፣ FA Cup እንግዲህ የሚደረገው በገለልተኛ ሜዳ ነው። እንዳለፈው ሳምንት በራስ ሜዳ አይደለም፣ እንግዲህ ኢትሃድ አይደለም፣ ጨዋታው በገለልተኛ ሜዳ ነው። ባለፈው ሳምንት እንግዲህ በ high intensity ነው ሁለቱም ቡድኖች እንቅስቃሴ አሳይተዋል። ልባችን እስከ መጨረሻው ደቂቃ ድረስ እንግዲህ አቁሞ ነበር። ሳይሸናነፉ 2-2 ተለያይተዋል። ዛሬ ግን የግድ አንድ አሸናፊ ይኖራል። ግዴታ አቻ ማለት አንችልም። ገምትም ብትለኝ አቻ አልልህም።
ያው የግድ ያልቃል ማለቁ ስለማይቀር።
ዛሬ ግዴታ አሸናፊ እና አንድ team እንግዲህ አንዱ የሶስት ዋንጫ ባለቤት ይሆናል ወይ አንዱ አራት ዋንጫ ባለቤት ከመሆን አንዱ ከሶስት ዋንጫ
አንዱ ከሶስት ወደ ሁለት፣ አንዱ ከአራት ወደ ሶስት፣
አንዱ ከሶስት አንዱ ከአራት ዋንጫ ውጭ ይሆናል። እንግዲህ ማን ካልክ እንዴ ዛሬ እንግዲህ በኋላ ትመለከተዋለህ። እንግዲህ ሁለቱም ሜዳቸው ላይ ደጋፊ ላይ ሲጫወቱ በሚገባ ይረዳሉ በደጋፊዎች። ዛሬ ግን በገለልተኛ ሜዳ ነው። ምናልባትም ዴቭ ይሄ fixture ደግሞ በቻምፒየንስ ሊግ final ስታድ ደ ፍራንስ ላይ ልንመለከተው እንችላለን።
አታውቀውም። የኔም ግምት ነው በነገርህ ላይ።
Okay። እና ስለዚህ አሁን ሞሪኖ versus ፔፕ ትዝ ይላል። በ10 ቀን ሶስት ኤል ክላሲኮ ያደረጉበት ጨዋታ ትዝ ይላል። ልክ እንደሱ አሁንም በ midweek ላይ ተገናኘዋል። እንግዲህ እነዚህም በእርግጥ ቻምፒየንስ ሊግ ገና ነው፣ ግን ያው በተከታታይ ሊገናኙ ነው እና ይሄ ጨዋታ እንግዲህ ዴቭ ወሳኝ ነው የሚሆነው። እና ሊቨርፑል እንግዲህ በ high ባይሆንም በምልህ ማለት ነው ሲቲ እንግዲህ እንደ አንተ ቅድም እንዳልከው እንደ ሊቨርፑልም ባይሆን በ high ምልህ physical battle ከባድ ምልህ አጋጥሞት ነው የተመለሰው ከስፔን።
ብዙ energy አውጥቷል። በተለይ የመጨረሻ 20 ደቂቃና 9 ደቂቃው ተጨማሪ ሰዓቶች defense energy ውን በደንብ ታይቷል። ሊቨርፑል ግን almost በሁለተኛው team ነው ተጫውቶ የመጣው። ስለዚህ አንተ ምልክ ቅድም ጠቃቅሰዋል። ምናልባትም የ fresh ነት ነገር ሊሰማው ይችላል። እንግዲህ ይህን advantage ይጠቀማል የምንመለከተው ይሆናል። እንግዲህ ፔፕ ደግሞ ብዙ ጊዜ fixture ላይ እድለኛ ነው እንደምታውቀው። እንዲያውም በአንድ season ታስታውሳለህ፣ ካራባኦ ካፕ እኮ የደከሙ team ኦችን አሸንፎ ነው ዋንጫ የበላው። እና ዘንድሮም FA Cup ላይ of course የሁሉም ያው ነው፣ ግን FA Cup ዘንድሮ ተመሳሳይ ነው። ስዊንደን ታውን አሸነፈ፣ ፉልሃምን፣ ከዛ ፒተርስቦሮን፣ ሳውዝሃምፕተንን ያገኘ። እንግዲህ አንድ ቻምፒየን አንድ ፕሪሚየር ሊግ team ነው ያገኘው ድል። እና ሊቨርፑል እንግዲህ አሁን semi-final ላይ ሊቨርፑልን ይገጥማል ማለት ነው። እንግዲህ ከአራቱ ፓላስ ብቻ ነው እንግዲህ ዋንጫ ያላገኘው። ሊቨርፑል እንደውም ቪዬራ ከማንቸስተር ሲቲ ቢደርሰኝ ይሻላል ብሏል አሉ ከቼልሲ ይልቅ፣ ምክንያቱም ደካማ ጎኑን አውቃለሁ የሚል ነገር።
የማን ሲቲን እውነት ነው። Defensive organization ላይ ጥሩ ነው። በነገር ላይ ፓትሪክ ቪዬራ ታይቷል። ይሄ ደግሞ በተጨባጭ በደንብ organize ሆኖ መከላከል ይችላል እና ቼልሲ ደግሞ ለዚህ አይመችም። ይቅርታ አድርግልኝ።
በሲቲ በኩል እንግዲህ ጥሩ ዜና ሩበን ዲያዝ መመለሱ ነው። እንግዲህ of course ላይሰለፍ ይችላል ተብሎ የመሰለፍ እድሉ በጣም ሰፊ ነው። አትሌቲኮ ማድሪድ ላይም bench ነበረ። ዛሬ ግን የመሰለፍ እድሉ ሰፊ ነው ተብሏል። እንደውም በዛ በጦርነት አለመኖሩ እድለኛ ነው እና ዎከር፣ ደብሩነ ተጎድቷል። በተለይ ምልህ የኬዲቢ መጎዳት በጣም ይጎዳል ሲቲን። በቀደም ዕለትም አውርቼልሃለሁ impact ኡ በጣም ከፍተኛ ስለሆነ። ሊቨርፑል በበኩሉ እንግዲህ እንደ ሲቲ ዘንድሮ FA Cup እሱም ጉዞ ላይ ጠንካራ team አላገኘም። ሽሬስቦሪ፣ ካርዲፍ፣ ኖርዊች፣ ኖቲንግሃም ፎሬስት ነው እንግዲህ ያጋጠመውና ስለዚህ እውነተኛ match ዛሬ ይሆናል። እውነተኛ ተጋጣሚው በ FA Cup ያው የደረሰው ሊቨርፑል ከሲቲ ጋር ይሆናል። እንግዲህ ሊቨርፑል final semi-final የደረሰ 2014-15 ነው ዴቭ። ይሄ ማለት ክሎፕ ከመምጣታቸው በፊት ነው። ግን ላለፉት 10 ጨዋታ ስምንቱን አሸንፎ final ደርሷል። በዚህ FA Cup ውድድር ላይ ደግሞ ማህሬዝ 14 ጎል አለው፣ ሉካኩ 12 አለው፣ ሚናሚኖ 12 አለው። በሊቨርፑል በኩል ጆታና ሳላህ ዳውት ናቸው ተብሏል፣ እርግጠኛ አይደለም ተብለዋል። የመግባት እድላቸው አጠራጥሯል ተብሏል። እንግዲህ ይግቡ አይግቡ አይታወቅም። ይሄን ይመስላል የሁለቱን ጨዋታ። ግን ዓለም በጉጉት የሚጠበቀው ትልቅ ጨዋታ ነው።
ምንም ጥርጥር የለውም። አስደናቂው ሌላው የቼልሲ ጉዳይ ነው። ቼልሲ በቀደም ከቻምፒየንስ ሊግ የወጣበት መንገድ እና ማድሪድ ላይ ሄዶ ያሳየው ድንቅ ብቃት ምን ያህል የአእምሮ ደረጃቸው እንግዲህ ታስታውስ ከሆነ ከ2 ሳምንት በፊት ምናምን ነው አይደል? ቼልሲ የተወሰነ መንገጫገጭ ሲጀምር
ሳምንት ተኩል በፊት።
ከአብራሞቪች ስንብት በኋላ ቱኸል ጀመሩ ተብሎ ነበር። ትዝ አይልህም? በጣም ጥሩ ሄደው ሄደው ያ ሁሉ ፈተና ሳይበግራቸው ክለቡ እንዲቀውስ ውስጥ እያለ የቡድኑ ማሸነፍ ሁሉንም ማስረሳ ብለን ነበር። በኋላ ትንሽ መንገጫገጭ ሲጀምሩ ከአብራሞቪች ስንብት በኋላ የመጀመሪያ ሽንፈት ምናምን ተብሎ ቀጥሎ ነበር። ግን በሚገርም መልኩ የብሬንትፎርድንም እንደገና ሜዳቸው ላይ የደረሰባቸውንም የማድሪድ ሽንፈት ሳንቲያጎ በርናባው መጥተው የቀለበሱበት መንገድ ማለፍ ባይችሉም እጅግ አስገራሚ ነበር። የአእምሮ ደረጃቸውን ብዙዎች በቃ በትልቅ ደረጃ ያነሱበት ነው እና እውነትም ቱኸልን በቃ መገመት እንደማይቻል ብዙዎች የተናገሩበት ነው። ስራ መስራት እንደሚችሉ፣ ቡድንን አጥንተው በደንብ በቃ የተሳካ ጥሩ የ counter attack team መፍጠር እንደሚችሉ በድጋሚ ማሳይተው ነበር። ግን ችግሩ ምንድነው? በጥቅል ውጤት ያው ቤንዜማ በስተመጨረሻ ያገኛት ጎል ማድሪድን አሳለፈ። ስታነሳም ነበር፣ ትዝ ይልሃል? ትናንት ነው ካልተሳሳትኩኝ ፕሮግራማችን ላይ ማድሪድን ከዚህ በኋላ መገመት አይቻልም፣ በቃ ስብዕናው ብቻ ረጅም ጉዞ እንዲጓዝ ያስችለዋል የሚል ነገር እያነሳን ነበር እና ለሁሉም የቼልሲዎች ጉዞ ድንቅ ነበር። እንግዲህ ነገ ክሪስታል ፓላስን ነው የሚገጥሙት። ሌላው የለንደን ደርቢ ልትለው ትችላለህ፣ ወይም ሌላ የሚደረግ እና እስኪ ይህንን ጨዋታ ምክንያቱም ቱኸልም የቀራቸው ብቸኛ የዋንጫ ፉክክር ይሄ ነው።
አዎ ዴቭ፣ እንግዲህ ቻምፒየንስ ሊግ night ኡን ከተመለከትን ቼልሲ አሳዛኝ ተሸናፊ ሆኗል። በእጁ ላይ ያስገባውን አስፈላጊ ውጤት አሳልፎ ነው ለመስጠት የተገደደው። በመሆኑም ደጋፊው ያናደደበትን ጨዋታ ለመካስ ነገ ክሪስታል ፓላስን ማሸነፍ ግዴታ ይሆናል። At least ሁለቱም የለንደን ክለቦች ናቸው። ደግሞ ሁለቱም የምልህ የ final ሲቲን እና ሊቨርፑልን አይተው ነው የሚጫወቱት። በማግስቱ ስለሆነ አሸናፊውን ያውቁታል። ሜዳ ላይ የሚገቡት እንግዲህ አውቀው ነው እና ቼልሲ የቻምፒየንስ ሊግ ክብሩን ተቀምቷል። ስለዚህ ለነገው ጨዋታ እንግዲህ የበቃው ቼስተርፊልድን፣ ፕላይማውዝ፣ ሉተን ታውን፣ ቦሮን አሸንፎ ነው። ቼልሲ top four ለመያዝ ትንሽ ጥርጣሬ ውስጥ ገብቶ ነበር ያለፈው ጊዜ። አሁን ግን አስተማማኝ ይመስላል። ለመቆጣጠር የሚቸገር አይመስልም። ከቻምፒየንስ ሊግ ውጭ ሆኗል። ከፕሪሚየር ሊግ ተስፋ የለውም። እንግዲህ አመቱን በዋንጫ ለመጨረስ ያለው እድል FA Cup ብቻ ነው ዴቭ። በመሆኑም የከተማውን ተፎካካሪ ፓላስን ማሸነፍ የግድ ነው ዴቭ። የሪያል ማድሪድ በተለይ first half ላይ ያሳየው ብቃት እጅግ best ነበረ። ቅድም አንተ እንዳልከው ያንን ጨዋታ የግድ ማሸነፍ ስላለበት ነው ቱኸል ከወትሮ የበለጠ risk ወስደው የገቡት። ምክንያቱም ፊሽካ ከተነፈ ጀምሮ በተለይ first half ላይ ሲያጠቁ ነበር የተመለከትነው ከጥንቃቄ movement ውጪ ነበሩ። በመሆኑ አብዛኛው ተጫዋቾቻቸው ዴቭ ላይኛው ሜዳ ላይ ነበሩ ሲታዩ የነበሩት። እንደውም RMC ላይ ስመለከት የመጀመሪያ ጎል ሲያስቆጥሩ ወደ 28 touch ነው የተነካው። 28ቱ touch ላይኛው ሜዳ ነው። Plus ከ2 ደቂቃ ተኩል፣ ካልተሳሳትኩ 2 ደቂቃ ተኩል ሰዓት ይዞ ነበር ሲያሳይ ስመለከት የነበረው። 2 ደቂቃ ተኩል ነው possess ያደርጉት ያንን ኳስ፣ 1 ደቂቃ ተኩል፣ 2 ደቂቃ ተኩል ብቻ የሆነ ረዝም ጊዜ ነው እንትን ያሉት። እና በቤርናቢው ያንን ነገር ማሳየት ቼልሲ በቃ first half ላይ በጣም best እንደነበረ፣ ጥሩ character ነበረው። Teamwork ኡ ጥሩ ነበር፣ ወረራው ጥሩ ነበር እና bridge ላይ ቢጠቀም ኖሮ ይሄንን ከቻምፒየንስ ሊግ አይወጣም ነበረ ዴቭ። ግን ቤንዜማ ያው በ extra time ያስቆጠረው ጎል ተስፋቸውን ሁሉ አጨልሟል። እንግዲህ በቲያጎ ሲልቫ የሚመራው የተከላካይ department ግን በተለይ በአሁኑ ሰዓት የመከላከል capacity ው በጣም መውረዱ ይታያል። Even ለጎሉ እንኳን መነሻ እሱ ነው፣ defense ኡ ነው። የቤንዜማን ጎልን ብትል እንደ ቀድሞ active አይደለም team ኡ። በተለይ ተጋጣሚን ተጫዋቾችን track ማድረግ ላይ በጣም ችግር ይታይባል።
Weak link ኡ እሱ ነው። በተለይ ቲያጎ ሲልቫ ነው weak link ኡ በነገር ላይ።
ልክ ነው። እና space በደንብ ይታያል። እና ክሪስታል ፓላስ ደግሞ በ counter የሚጫወት ነው። ስለዚህ አሁን እሱም movement ላይ ላይኛው ሜዳ fast ስለሆነ ለ marking አይመችም፣ ለ track ለማድረግ አይመችም፣ በተለይ ችግር ካለብህ ማለት ነው። ስለዚህ ይሄ የምልህ እንደ ቀልድ የምንመለከተው ላይሆን ይችላል ማለት ነው።
ምንም ጥርጥር የለውም።
ፓላስ ሚልዎል፣ ሃርትስፖል፣ ስቶክ እና ኤቨርተንን አሸንፎ ነው የመጣው። እነዚህ አራት ጨዋታ ላይ ደግሞ ዴቭ ቢያንስ ሁለት ጎል እያገባ ነው የመጣው። ከአራቱም team እንግዲህ FA Cup ያላገኘ ቡድን ክሪስታል ፓላስ ብቻ ነው ዴቭ። እንግዲህ በፓላስ በኩል መጥፎ ዜና የ team ኡ ኮከብ ኮነር ጋላገር አለመሰለፉ ነው። ምክንያቱም የቼልሲ ንብረት ስለሆነ፣ አባቱ ቼልሲ ስለሆነ መጫወት አይችልም። ክሪስታል ፓላሶች ለቼልሲ ጥያቄ አቅርበው ነበር ዴቭ፣ ግን አልተቀበሏቸው። ደፋሮች ናቸው። ይሰለፍ ብለው ጠይቋቸዋል።
ግን ይቅርታ አድርግልኝና ህጉ ራሱ እኮ አነጋጋሪ ነው እኮ። ይቅርታ ማለት ምንድን ነው? አንድን ተጫዋች በቃ አልፈልገውም ብለህ በውሰት ተውሶ ይሂድ ብለህ ሰጠ። ግን በውሰት ብለህ ሰጥተኸው የተለያዩ ጥቅማ ጥቅሞች whatever whatever ይሄ ክለብ እንዲሸፍን ካደረግክ በኋላ አንተም ሸፍነው በቃ እኮ ወጥቷል። አንተ ግልጋሎት እንዳይሰጥ ከሸኘኸው በኋላ እኔ ሲገጥም ግን የሚል ሀረግ ይሄ መቅረት አለበት እየተባለ ነው። በነገር ላይ አነጋጋሪ እኮ ህግ ነው።
Advantage አስበው፣ ደሞዝ የምትከፍል ከሆነ እኮ advantage የክለቡን ችግር እየቀረፍክለት እንደገና ሌላ advantage
ሌላ በጣም ነው የሚገርመው። እኔ ይቅርታ ምንም ትርጉም የሌለው ህግ እኮ ነው አንዳንድ ጊዜ የምንከተለው።
ምናልባት ወይን እየጠጡ ይሆናል ያወጡት ህጉ።
ሲያሰኛ እውነቴን ነው፣ ግን መቅረት ያለበት ምንም ትርጉም አልባ ነው። ገብቶሃል አይደል? በውሰት ወጥቷል። በቃ ያንተ ንብረት አይደለም። ይሄ ተጫዋች አመቱ ሙሉ ካንተ ውጭ ነው። ምናልባት ለ2 ዓመትም ሊሆን ይችላል በውሰት የሰጠኸው። ጥያቄው ግን በውሰት እስከሰጠኸው በቃ እኔ ሲገጥም ግን መጀመሪያም እኮ በቃ አንተ ልትገለገልበት ስላልቻልክ ከሰጠኸው ለምንድን ነው የሁሉ መስዋዕትነት ውስጥ የሚገባው? ደስ የሚል ህግ አይደለም በነገር ላይ።
አዎ፣ ግን የፓላስ ግን ጥያቄ መጠየቅ አይቀርም።
እንጠቀምበት ፍቀዱልን ብሎ ጥያቄ ማቅረብ ግን
አሁን ነው እንግዲህ። አይ ልክ የምልህ እንደ አብራሞቪች እንግዲህ አንድ ነገር ይፈጠራል ብሎ አስቦ ይሆናል።
Fair play ብለው አስበው ነው።
አላውቅም።
ምክንያቱም ለቼልሲ እኮ ይሄን ዋንጫ ካጣ ያለ ዋንጫ ሊዘጋ ነው ቱኸልና ቡድናቸው። እንደ ይሄ ዋንጫ በጣም አስፈላጊ ነው። ቢያንስ የአብራሞቪችን ማጣት ይክሷቸዋል። ዋንጫውንም አንድ ዋንጫ ይዘናል season ኡ ጨርሰናል ለማለት ነው ያመቻል እና
ገለልተኛ ተመልካች ሆነ ካየኸው በተለይ አሁን ጋላገር እዚህ ጨዋታ ውስጥ ኖሮ የቀድሞ ክለቡ ላይ ልዩነት ለመፍጠር ዋጋውንም ለማሳየት የሚያደርገውን ጥረት፣ እንደገና ደግሞ ከገለልተኛ ተመልካች አይን ስታይ ውድድሩ ጨዋታው ራሱ ጥሩ ፉክክር ሲኖረው ማየት በደንብ የሚጋብዝ ይመስለኛል። እና ይሄ ተጫዋች ደግሞ ልዩነት ፈጣሪ ነው ያለ ጥርጥር።
አሁን ደግሞ በጣም top ሆኗል። በተለይ ፓላስ ከገባ በኋላ የቡድኑን ትከሻ ላይ እሱ እንዳለ ይታወቃል። ትንፋሹ፣ space ኡ፣ ቦታው አይደክምም። በቃ ሞተር ነው የ team ኡ፣ ምንድን ነው ጭንቅላት ነው፣ አእምሮ ነው የ team ኡ። እና national team ኡ ተመረጠ እኮ አሁን ታውቃለህ፣ በቀለጡ ተሰለፈ።
ልክ ነው።
ስለዚህ ይሄ ልጅ ግን ሞራል ውስጥ ያሰው አሁን bench ላይ ሆኖ ማነው ትሪቡን ሆኖ ነው ይሄን ጨዋታ የሚመለከተው እና የደከመበት ነው፣ ራሱንም ማሳየት የሚችልበት ጥሩ ጨዋታ ነበር እና በጣም ያሳዝናል። ግን
Anyway ብዙ ሰዓት ገብተሃል። እስቲ እናጠቃለው።
ቪዬራ እንግዲህ ለዚህ ነው ቪዬራም እኮ ሲቲን የፈለገው ለዚህ ነበረ፣ ገብቷል። ምክንያቱም ቢያንስ አሁን ጋላገር እንኳን ባይኖ ይሰለፍ ነበረ ከሲቲ ጋር ቢሆን ኖሮ። Anyway አመለጠ እና እንግዲህ ይሄን ይመስላል አጠቃላይ እንትኑ። ጨርሻለሁ። በቃ ሰዓቱም አልፏል። እውነትህን ነው።
Yeah፣ በነገራችን ላይ ዛሬ ከጨዋታዎቹ በኋላ የቪዲዮ ፕሮግራም ይዘን እንመለሳለን። በኤችዲ ስፖርት ዩቲዩብ ላይ እንድትከታተሉን በዚሁ አጋጣሚ
ማለት በቪዲዮ ማለት ነው።
በቪዲዮ እንመጣለን። ወሳኝ ወሳኝ ጨዋታዎች መሆናቸውንም ታሳቢ ስታደርግ በእርግጥም ሽፋንና ትኩረት ይፈልጋሉ። ሁሴኖ ለነበረን ጊዜ አመሰግናለሁ። እንዲሁ የብስራት አድማጮችንም ለሰጡን ጆሮ ለዋሱን ሁሉ ነገር ከልብ ነው የማመሰግነው። ቅዱስንም አመሰግናለሁ። መልካም ጊዜ ብያለሁ ሁሴኖ።
Bye bye። ቻው ቻው ዴቭ።
ቻው።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
ኤችዲ ስፖርትስ።